ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
17። ሌላ ሰው የረባ እንቅልፍ ባይኑ ሳይዞር እንዲሁ ሲገላበጥ ነጋ። ከነ ምስጢር ጋር ቀብር ለመድረስ ላፍቶ ሞል ፊት ለፊት ተገናኝተው በሱ መኪና ተሰባስበው ሄዱ። መኪናውን አሮጌው ቤተ ክርስቲያን ጋር አቆማት። በቀጭኗ መንገድ ውስጥ ውስጡን ተከታትለው ሲሄዱ የአካባቢው ሰው ዞርና ቆም እያለ አያቸው። የዝናሽ አባት የሚኖሩበት ግቢ ሲደርሱ ጭር ብሎ ማንም ሰው አልነበረም። አስክሬኑ የሚወጣው ከዝናሽ እህት ቤት ስለሆነ አንድ ከፍ ያለች የሰፈሩ ልጅ ቤቱን አሳየቻቸው። ጠቆር ያለው ደመና ከበላዩ ያለውን ሰማይ ለመሸፈን በጥድፊያ ከወዲያ ወዲህ እያለ ገባ ወጣ ከምትለው ፀሐይ ጋር እሰጥ አገባ የያዘ ይመስላል። ፀሐይዋም የሰማዩ ምትና የምድሪቱ አድማቂነቷን ለማስረገጥ ይመስል በሰማያዊ ጥለት ያጌጠውን ደመና እንደ ሀገር ልብስ ተጎናጽፋ አልፎ አልፎ ብቅ ጥልቅ ትላለች። ግቢው በሰው ግጥም ብሎ ለቀስተኛው ሲንጫጫ ደረሱ። ወደ ውስጥ ሲገቡ የሀገር መሪ እንደመጣ ያህል ሰው ሁሉ መንገዱን ክፍትፍት እያደረገ ዞር ዞር አለላቸው። ማንነታቸውን ያላወቀው እየጠየቀ፣ ያወቀው ላላወቀው በአድናቆት እያንሾካሾከ ዝናቸው በለቀስተኞቹ ዘንድ ባንዴ ናኘ። መምጣታቸው ሲጠበቅ የነበረ ይመስል ወዲያው አስክሬኑ ከቤት ወጥቶ ጉዞ ወደ ቤተ ክርስቲያን ሆነ። ምስጢር እነ ስምረትን ፍለጋ ዓይኗ ግራ ቀኝ ቢንከራተትም አንዳቸውም በአካባቢው አልነበሩም። ሌላ ሰው በበኩሉ ገነትን ወይም እናቷን የሚመስል ሰው ካገኘሁ ብሎ ወዲያ ወዲህ ማማተሩን ቀጠለ። ስርዓተ ፍትሐቱ እስኪያልቅ ድረስ በዕድሜ ገፋ ወዳሉ ሰዎች በቀስታ እየቀረበ ማጠያየቁን ቀጠለ። አንድም ፍንጭ የሚሰጠው ሰው አላገኘም። ጸሎቱ አልቆ አስክሬኑ ሲያዘቀዝቅ የዝናሽ እህት ለያዥ ለገናዥ አስቸገረች። ወደ ጉድጓዱ ካልወደቅኩ ብላ ስትዝለፈለፍ ተረባርበው ዘወር አደረጓት። በትራቸውን ደገፍ ብለው የሐዘን እንጉርጉሯቸውን የሚያንቆረቁሩት አባቷ ቅስማቸው ተሰብሮና አቅማቸው ተሟጦ የሚሉት አይሰማም። በቀብሩ ላይ የተገኙት አብዛኛዎቹ ዕድሜያቸው የገፋ አዛውንቶች ናቸው። እጅና እግራቸው ላይ ከሚታየው ጉዳት ባሻገር የሥጋ ደዌው ጦስ በፊታቸውና በድምፃቸው ላይ የፈጠረው ጉዳት ሁለንተናቸውን ለውጦታል። በነርቭ ጉዳት የደከመውና ስሜት አልባ የሆነው እግራቸውን እንዲደግፍ ተብሎ የተሰራው ቅርጹ ለየት ያለ ጫማ የሌላ ዓለም ሰው አስመስሏቸዋል። ወጣቶቹና ልጆቹ ከህመሙ ነፃ በመሆናቸው ወይም በጊዜ ሕክምናውን ስላገኙ ምንም አካላዊ ጉዳት አይታይባቸውም። ከህመሙ ጋር ተያይዞ የሚያጋጥማቸው መገለል የፈጠረባቸው ስነ ልቦናዊ ጫናና የኑሮ ጉስቁልና ከአካላዊ ጉዳት ቢከፋ እንጂ አያንስም። ከዚህም የተነሳ ብዙዎቹ እንግዳ ሲያዩ የመደናገጥና የመጠራጠር ስሜት ይታይባቸዋል። ጥቂት ቆይተው ተሰናብተው ወጡ። የዝናሽ አባት ብርድ ብርድ ስላላቸው ከቀብር እንደገቡ ጥቅልል ብለው ተኙ። ልጆቹ እስከ መኪናው ድረስ እንዲሸኟቸው ተፈቅዶላቸው የሳንቾንና የሚስጥርን እጅ ይዘው ወጡ። በአራተኛው ቀን የዝናሽ እህት ለሳንቾ ደውላ አባቷ መታመማቸውንና ሕፃኗን ከሆስፒታል አውጥታ ወደ ቤት መውሰዷን ነገረችው። እነ ሌላ ሰው በዚያው ዕለት ከጳውሎስ ሥራ ጨርሰው ሲወጡ ምሳቸውን መንገዳቸው ላይ በልተው ሊጠይቋቸው ወደዚያው አመሩ። እውጪው በር ሲደርሱ ማንንም ስላላዩ ዝም ብለው ወደ ውስጥ ገቡ። የተሰጣ ብቅል፣ ገመድ ላይ የተሰቀሉ ጥቂት ልብሶች፣ የተከመሩ ቅራቅንቦ የፕላስቲክ ጠርሙሶችና የምግብ ጣሳዎች ግቢውን ሞልተውታል። አንዲት በጭቃ የላቆጠች ወጣት አዝላው የሚያለቅሰውን ሕፃን እያባበለች በዋናው ቤት ላይ ተቀጥሎ የተሰራውን ትንሽ ክፍል ግድግዳ የከብት አዛባ ከኖራ ጋር ቀላቅላ ትቀባለች። ሳንቾ ትንሽ ወደ እሷ ጠጋ ብሎ ሰላም ካላት በኋላ እባክሽ አቶ በድሉ ይኖር ይሆን ሲል ሁሉንም ተራ በተራ ትኩር ብላ አጤነቻቸው።
ትንሽ አመም አድርጓቸዋል መሰል ከለቅሶ በኋላ እንደተኙ ነው። ያ በሩ ገርበብ ያለው ቤት ነው
ብላ በእበት በላቆጠው እጇ በራፉ ላይ ሲደርሱ ትንሽ አንኳኩና
ግቡ
የሚል ደካማ ድምፅ የሰሙ ስለመሰላቸው በሩን ገፋ አደረጉት። ወደ ውስጥ ሲገቡ ጨለማውና የታፈነው እምቅ አየር ተቀበላቸው።
ጤና ይስጥልን፣ ደህና ከረሙ አባባ
አለ ቀድሞ የገባው ሳንቾ።
ደህና ይመስገነው።
ሳላቸው አቋረጣቸው።
ምን ነው ልጆቼ በዚህ በጭቃ እዚህ ድረስ መድከማችሁ
አሉ ከተኙበት መኝታ ላይ ተነስተው ለመቀመጥ እየሞከሩ። መኝታቸው ከግድግዳው ተጣብቆ የተሰራ ከፍ ያለ መደብ ሲሆን በላዩ ላይ በጆንያ ከረጢት የተጎሰረ የጭድ ፍራሽና ድሪቶ ተደራርቦበታል። ከራስጌያቸው ሻጥ ያደረጉትን ከዘራ ሳቡና ተደግፈው ለመቀመጥ እየሞከሩ
ውይ ውይ እናት ዓለሜ
ብለው ጭንቅላታቸውን በሌላኛው እጃቸው ደግፈው ሌላ ዙር አሳሉ። ከጫማ ውጭ ያለውን እግራቸውን አንጠልጥለው እንደምንም ተቀመጡ። ተቆራርጠው ያለቁ ጣቶቻቸውና ስልል ያለ በጠባሳ የተሽጎረጎረ እግራቸው ከእርሳቸው ሰውነት ጋር የተያያዘ አይመስልም። ምስጢር ዝግንን ብሏት ፊቷን ወደ በሩ ዞር አደረገች። ባደረገችው ነገር እፍረት ተሰማትና ፊቷን ወደ እሳቸው የግዷን መለሰችና
እንደግፈው አባባ
አለች ወደ ተቀመጡበት ቀረብ ብላ።
አይ ልጄ ግድ የለ በስንቱ ትገድፉኝ። እመብርሃን እሷ ብድራችሁን ትስጣችሁ። እስቲ እንደው ንጡህም አይዶል እግራችሁን አጠፋ አድርጉ እስኪ እዚያሽ ላይ ልጆቹም የሉ መሰል
አሉ ስቅቅ ብሏቸው። ከፊት ለፊት ወዳለው ረጅም የእንጨት ሳጥን እየጠቆሙ
እስቲ ልጄ እሱን ላስቲክ ወዲያ ወደ መሬት ገፋ አድርገውና ተቀመጡ
አሉት ሳንቾን።
ጭንቅላታቸው ላይ ያሰሩትን ጨርቅ ጠበቅ እያደረጉ።
ግድ የለም አይጨነቁ አባባ፣ እርሶ ጋደም ይበሉ፣ እኛ እንቀመጣለን። ምነው ህመሙ ባሰቦ እንዴ?
አለ ሌላ ሰው ጠጋ ብሎ ጆሮ ግንዳቸው ላይ እጁን ጣል አድርጎ። ትኩሳት እንዳላቸው አየና የልባቸውን አመታት ለማየት ከአንገታቸው ስር ያለውን ደም ስር ትንሽ ጫን ብሎ ያዘ። ከድካሙ ጋር የተደራረበ ጉንፋን ነገር ይሆናል ብሎ ስላሰበ ጥቂት ጥያቄዎችን ከጠያየቃቸው በኋላ ተጠጋግተው ተቀመጡ። አይናቸው በጨለማ የተዋጠውን ጠባብ ክፍል ሲለምደው ግራና ቀኝ እየቃኙ ቤት ውስጥ ባሉት ነገሮች ግራ ተጋቡ። እዚህና እዛ በቡትቶ ጨርቆች የተወታተፈው ግድግዳ ንፋስና ብርድ ስለሚያስገባ አልፎ አልፎ ንፋሱ ሲበረታ ዜማ የሌለው ፉጨት ያሰማል። ልጆቹ ትምህርት ቤት ሄደው ነው? አለች ሚስጥር ጸጥታውን መታገስ ሲያቅታት።
አይ ተማሪ ቤትስ አዶለም፣ አሁን እዚህ ነበሩ። ወይ ቆሼ ወርደው ይሆናል፣ አሊያም እዚህ ሰፈር ውስጥ እየተጫወቱ ነው
አሉ ከእንግዶቻቸው ጋር በደረቁ መፋጠጡ እያሳቀቃቸው። ሁለቱም የዝናሽ ልጆች ከእርሶ ጋር ነው የሚኖሩት?
አዎድ፣ ሌላ ምን መድረሻ አላቸው ብለሽ እናታቸው እንዲሁ ጎዳና ቤት እንዳለች መቅኖ ቢስ ሆና እንደወጣች ቀረች። ሆነም ቀረ ያችው እናቷ ነበረች የቤቱ ምሰሶ። ይህ ያለበቃኝ ይመስል እሷንም ፈጣሪ ቀማኝ። እሱ ታመጣው ማተው ይለዋል
ብለው አይናቸውን ወደ ላይ ሲያቀኑ እንባቸው ኩልል ብሎ ድምፃቸው ተሰባበረ። ሁሉም የሚሉት ስለጠፋቸው ጥቂት ዝም አሉ። ቤቱ ለሁላችሁም ለመተኛት እንዴት ይበቃችኋል? አለች ሚስጥር በዚህ ጠባብ ክፍል ውስጥ ይሄ ሁሉ ሰው የት እንደሚተኛ ጨንቋት። ግራ በመጋባት አይነት አየት አደረጓት።
ማይ ልጄ ተተዛዘኑ አንድ እንጀራ ለስንት ያጠግባል ይሉ የለ። አንዳንዴ እዚሁ ተጠጋግተን ተኔው ጋር እንተኛለን። ትልቅየው ታሻው እሱ ሳጥን ላይ ምናምን አነጣጥፎ ይተኛል። እሱ ሜዳው ላይ ደግሞ ያጋ ያለውን የተጠቀለለ ምንጣፍ ዘርግቶ የሚተኛ ተከራይ የኔ ቢጤ አለ። ኪራይዋ ትንሽም ብትሆን ትደጉመናለች
ሲሉ ሁሉም በድንጋጤ አይናቸው ፈጠጠ። ምግብስ ማን ነው የሚያበስልላችሁ? አለች ወደ በራፉ ላይ የተከነበለ የከሰል ምድጃ አይታ።
ይህ ደጁ ላይ አከራዮቹ የሚጠቀሙበትን ቦታ ይፈቅዱልናል። ያው ትንሽ ወጥ ቢጤ የተሰራን ነው ላያውም፣ አሊያ ይሄን የተለመነ ድርቆሽ በውሃ ፈርፈር አድርገን ነው የምንበላው። አንዳንዴ ልጅ የተሞላለት ትኩስ እንጀራ ታቀብለናለች፣ ወጥም ሰርታልን ትሄዳለች። በተቀረ ትልቁ ልጅ ነው አብስሎ የሚያበላን። አሁንማ እዚያ ተማሪ ቤት ምሳ ይሰጧቸው ጀምረዋል መሰል። ይህን ቤት ያለውን ድርቆሽ ነፍሳቸው ተጠይፈው ሊሞቱ ነው። ችጋሩ ታልቆላቸው በቀር ንክችም አያደርጉትም። ሁሌ እንጀራ ተገዝቶ ደግሞ አይቻል
አሉ። የሁሉም አይን በትልቅ የላስቲክ ከረጢት ተጠቅጥቆ ግድግዳው ላይ የተሰቀለ መልኩ የተዥጎረጎረ ከረጢት ላይ አረፈ።
ይህን ሁሉ እርሶ ለምነው ያመጡት ነው?
አለ ሌላ ሰው ወደ ከረጢቱ በእጁ እየጠቆመ።
አዎድ፣ ያ ግድግዳ ላይ በከረጢት ጥግ የተቀመጠውም እሱ ነው። ብዙ ስለሚተርፍ ይሸጣል። የዳቦውን ድርቆሽ ለብቻ፣ የእንጀራውን ለብቻ አድርገን እንሸጠዋለን። በአብዛኛው በወጥ የራሰ ስለሆነ ትንሽ ውሃ አድርገህ
አሉ። እዚህ ሰፈር ብዙ ኖሩ እንዴ?
ምን ቁጥር አለው ብለሽ ልጄ። እንግዲህ በጃንሆይ ጊዜ ነው ወዲህ መጣሁ። መጀመሪያ ታገር ቤት ትመጣ ገና የ6 ወር ሙሽራ ነበርሁ። በሽታውም እንደጀመረኝ ነበር። ሕክምናውን ጨርሼ 2 ዓመት ተመንፈቅ ቆይቼ ትመለስ ሚሽቴን ቤተሰቦቿ ለሌላ ድረዋት ደረስኩ። በዛው ብስጭት ትንገበገብ ብዙም ሳልቆይ ህመሙ ያገረሽብኝ ዘንዳ ተመልሼ መጣሁ። ተያ ወዲያ እኔም ወደ ሀገር ያልተመለስኩ። ህመሙም እየጠናብኝ ይኸው እንደምታየው ቀስ ቀስ ብሎ መልኬና ቅርጤን አጠፋው። የዝናሽ እናትም ተጎንደር እንደኔው ለሕክምና መታ እዚሁ ተገናኝተን እህል ውሃ አቆራኘን
አሉ። ትክዝ ብለው ያረጀ ጋቢያቸውን በአንገታቸው ዙሪያ እየጠመጠሙ ትንሽ ጉሮሯቸውን ጠራረጉና
ይሄ ሰፈር ተመምጣታችን በፊት ወደ ላይ ይሄ ዘውዴ ሜዳ የሚሉት ሰፈር አለ። ከፍ ብሎ ተመንገዱ ብዙም ሳይገባ ነበር የምንኖር። ኋላ ግን ሰውም ሲበዛ ቦታው ለንግድ ሲፈለግ ኪራዩም ሰማይ ነካ። ይሄ ያኔ መቃብር ቦታ ነበር። ኋላ አዲሱ ቤተክርስቲያን ሲሰራ ጊዜ እንደኛ ኑሮ የከበደውና መድረሻ ያጣው ሁሉ ጎጆ እየቀለሰ እዚሁ መስፈር ጀመረ። አሁን ይሄ የምንተኛበት መደብ ተበታችሁ የመቃብር ቦታ ነው። እዛ መደርደሪያ ስርም ሌላ መቃብር ነው። አንዳንዴ ቅዠቱና መጫጫኑም መከራ ነው። ግን ምን ይደረግ እንግዲህ ሕያዋኑ ሲሸሹን ጊዜ ተሙታኑ ተጠግተን እንኖራለን።
ብለው ቁዘማቸውን ሲቀጥሉ ሁሉም ጸጥ አሉ።
እና ይሄ ሰፈር ሁሉ በአብዛኛው
አለ ሌላ ሰው የሰማውን ማመን እያቃተውና ሕያዋን ሲሸሹን ከሙታን ተጠግተን እንኖራለን ያሉት ደጋግሞ በውስጡ እያስተጋባ።
አዎድ፣ እዚህ ሰፈር ያለ ቤት ሁሉ ተበታቹ መቃብር ነው። እሱስ ቢሆን መች ረጋልን። አንዴ ሆስፒታሉ የኔ ነው ለማስፋፊያ ወስደዋለሁ ብሎ ሲያስፈራራን፣ ደሞ ቀበሌውና ማዘጋጃው የለም የኔ ነው ትለቃላችሁ ሲሉ ስጋቱ ጠዋትና ማታ ነፍሳችንን በቁሟ አሰለላት። በላይ ያሳያችሁ። እኔ እችን ጠባብ ክፍል በወር 200 ነው የምከፍልባት። አሁን ደግሞ እናንተ የትትመላለሱ ታዩ። ሞጃ ዘመድ አገኘሁና እርዳታ የምቀበል ስለምመስላቸው 300 ያስገቡልኛል ብዬ ስጋቱ ስጋዬን በቁሜ ጨረሰው። እነሱ ምን አለባቸው? ገንዘብ የሚታጨር ነው የሚመስላቸው። ሌላ የትም መድረሻ የለን።
ያሉልን መክፈል አልያም ደጅ ወድቆ የአውሬ ሲሳይ መሆን ነው እንጂ። አይ
ብለው ጫማቸውን ለማጥለቅ መታገል ጀመሩ። አባባ፣ ሰው ግን ምን ሰርቶ ነው የሚያድረው? አለች ሚስጥር የእግራቸውንና የጫማቸውን መዋደድ በአግራሞት እያየች።
ምን ይሰራል ብለሽ ነው? ቢሰራስ በየትኛው አቅሙ ልጄ? ብዙ የኔ ቢጤው መቼም በልመና ነው የሚኖረው። ደግሞ ይሄ ታች ቆሼ የሚሉት የአገሩን ሁሉ ቆሻሻ አምጥተው የሚደፉበት ቦታ አለ። ከዚያ ላይ የተገኘውን እየለቃቀሙ በመሸጥ የሚተዳደሩም አሉ። ተውጭ እንግዲህ መሸታ ቤት፣ የቀን ስራ፣ ችርቻሮ ምናምን ነዋ። ሌላ ምን አለ ብለሽ፣ ፈጣሪ ፊቱን ያዞረላቸው ደግሞ ልጆቻቸው ውጭ አገር ሄደው ተቀናቸው ተገላገሉ ማለት ነው። አይ ለእኛ አሳልፋለሁ ብላ አረብ አገር ሄዳ ነው ከንቱ ተቀጭታ እንደ ዋዛ የቀረች
አሉና በትካዜ ተዋጡ። ሌላ ሰው ለመጀመሪያ ጊዜ ገነት አረብ አገር ሄዳ ይሆን እንዴ ብሎ አሰበ።
አካባቢው ቆሼ የተባለው ከከተማ እየመጣ በሚደፋው ቆሻሻ ምክንያት ነው እንዴ?
አላቸው። የሰፈሩ ስም በአካባቢው ከሚጣለው ቆሻሻ ጋር መዛመዱን ለመጀመሪያ ጊዜ ታይቶት ትንሽ ፈገግ እንደማለት አሉና
ቆሼ ዋላሳ ልጄ፣ እዚህ እኛ ሰፈር ቆሻሻም ይቆላመጣል። የከተማው ሰው ሁሉ ያለ የሌለ ቆሻሻውን አምጥቶ እዚሁ ይደፈዋል። እኛም ተያገራችን ይህንን ቆሻሻ የቁምጥና በሽታ እናራግፋለን ብለን መተን እንደ ቆሻሻው እዚሁ ተጥለንና ተረስተን ቀረን። መልከ ጥፉን በስም ይደግፉ እንዳሉ ነው። እኛም ቆሻሻውን ቆሼ፣ መቃብር ላይ የተሰራውን መንደር አሮጌው ቤተክርስቲያን ሰፈር እያልን እንኖራለን። የሚያሳዝኑኝ የእኛን አበሳና እርግማን ተሸክመው የሚወለዱ እኚህ ሕፃናት ናቸው።
ምስጢር መቀመጫው ስለቆረቆራት አቀማመጧን እያስተካከለች እርሶስ ምን ይሰራሉ? በምንድን ነው የሚተዳደሩት? አለች። ሳንቾ በጥያቄዋ ትንሽ ሰቀቅ ብሎ ጎሸም አደረጋት። ከበስተራስጌያቸው ሽር ብላ ያለፈችውን አይጥ አይተው በበትራቸው ሊመቷት ሞክረው ሳቷት።
ይህች መናጤ ሰላቢ በቃ እኮ እዚህ መቃብር ውስጥ ይራባሉ። ማን ይቻላቸው? ምን ድመቱም እኮ አቃተው።
የገባችበትን ቀዳዳ እያዩ አይናቸው ወዲያ ወዲህ ተንከራተተ።
እንግዲህ ሴት በሌለበት ባዶ ቤት መታችሁ እንዲያው አሁን እዚህ ድረስ ምን አደከማችሁ?
ምስጢር ብድግ አለችና ይዘው የመጡትን ኩኪስ ከፈተችና
በወሬ ጠምደኖ እርስት አደረግኩት። እስኪ ከዚች ላይ የያዙ አባባ ምንም አትለውም
ስትላቸው ምን እንደሆነ ጠጋ ብለው ለማየት ሞከሩ።
ምንድን ነው ልጄ?
አሉና አንዲት ፍሬ አንስተው ወደ አፋቸው ሰደዱ። እያላመጡና ጉሮሯቸውን እየጠራረጉ
ማሃሃሃ እንዴት ትጣፍጥማለች ልጄ። ይችን እነሚጡሻ ታገኙ እንጃ። እሷማ እኮ ያላንቺም ወሬ የላት
አሉ። እንዲጨምሩ ቀረብ ስታረግላቸው ትንሽ ተግደርድረው ጨመሩ። የጠየቀቻቸው ጥያቄ ትዝ ሲላቸው ጉሮሯቸውን ጠረግረግ አደረጉና
አቅም እያለኝ በደህናው ቀን ምን ያልሰራሁት አለ ብለሽ ነው። ጥሩ ግንበኛ ነበርሁ። ኋላ ግን በሽታው እጅና እግሬን ቆማምጦት ጨርሰው ምንም መስራት አልቻልሁም። ልመናው እንዴት ያሳፍራል መሰለሽ። የሰው ፊት ማየቱ፣ ስድቡ፣ ጣሃዩ፣ ተሰው ተውሻ ጋር ተናጥቆ መኖሩ፣ ኧረ ተይ። ያኔ ባቡሩ ታይቋረጥ በፊት ደግሞ በልብስ አጥላቂነት ትንሽ ሰርቼ ነበር
ሲሉ ስላልገባቸው እርስ በርሳቸው ተያዩ።
ምንድነው አባባ ልብስ አጥላቂ?
አለች ሚስጥር ቀበል አድርጋ።
ነጋዴውና ፊናስ ቦሊሱ አይጥና ድመት ነበር የሚጫወቱ። ታዲያ ምን ያረጋሉ መሰለሽ? እንደኔ ያለ አንድ አራት ቆማጣ ይዘው ታዲስ አበባ ይሄዱና ልብሱን ሰዓቱን ምን ይቀራል ብለሽ ነው ደራርበው ደራርበው ተራራ ያሳክሉንና ባቡር ወይ አውቶቡስ ውስጥ እንጎለታለን። ታዲያ ፈታ እጃችንን እናንከረፍፍና ፊታችንን አጨፍግገን ከላይ የተደረበውን ቡቱቶ ስናሳያቸው ተጠይፈውን ትተውን ያልፋሉ። በአንድ ሁለት ዓመት እሱን ሰራሁኝ። ኋላ ግን ጤናውም ጠፋ። ውይ በረሃው ላይ ያለ ሙቀትማ ተይኝ። አንዳንዴ እዛው ልብስ ውስጥ ቀልጬ የማልቅ ይመስለኛል፣ ወይም ታፍኜ ልሞት እደርሳለሁ። ታያ ኋላ ግን አቅሜም ተዳከመና ተልመና በቀር ምንም መስራት አልቻልሁም።
አሉና አገጫቸውን በሁለት እጃቸው ደግፈው ዝም አሉ።
እኔ ልጅ ሆኜ ከማውቀው ሰፈሩ በጣም ተቀያይሯል። ሰውም የበዛ ይመስላል። ቆሬ የሚባለውም ይሄው ሰፈር ነው ወይስ?
አለ ሌላ ሰው። ከዚሁ ሰፈር ውስጥ በልጅነቱ በነገነት ደሳሳ ጎጆ ውስጥ የበላው ያረቄ ቂጣና ትኩስ ሽሮ ትዝ እያለው።
አይ ዶክተር፣ እሱማ ምኑ ቅጡ፣ ለውጡማ ምን ልክ አለው? እንኳን ላንተ ለእኛም ችግር ነው። ሰውም ተዋልዶም ተሰዶም ያለ ቅጥ እየበዛ ነው። የድሮ ሰውማ ደግሞ ረገፈ እንደ ቅጠል። ድህነቱም ይሄ የዘመኑ በሽታም ስንቱን ቀጠፈው መሰለ። ደሞ መጤው በዛ። እመምተኛውም ችግርም ያሳደደው ደሞ ለወንጀለኛውም ቢሆን ሆነኛ ጎሬ እኮ ነው። ማማን እንደሆን ማን ያውቃል ብለህ ነው። እኛ ትንመጣ ሰፈሩ በተለይ ተይበታች ጥቅጥቅ ያለ ጫካ ነበር። ዥቡ ብትል ምኑ። አሁንማ ዛፉ ሁሉ አልቆ አገሩ የሰው ጫካ ሆኗል።
ለረጅም ጊዜ በላይ በላዩ ሲያስላቸው ቆየና ትንሽ ጋብ ሲልላቸው ከላይ ከላይ እየተነፈሱ ዝም አሉ። የምታደርገው ግራ የገባት ምስጢር ተነስታ ትከሻቸውን ደግፋ ካጠገባቸው ቆመች።
አይዞ እስኪ በቃ አረፍ ይበሉ። ዝም ብለን አደረቅ ነው አይደል?
አለች እንደቆመች።
አይ አይደለም፣ አይዞሽ ልጄ ደህና ነኝ። ሂጂ አረፍ በይ። ቅዝቃዜውም የሰሞኑ ድካምም ተደራርቦ ነው መሰል። ደሞ ይቺ አስሜ አረፍ ብላ ነበር ልትነሳብኝ ነው መሰል።
አሉ። ላብ ያቸፈቸፈ ፊታቸውን ራሳቸው ላይ በጠመጠሙት አሮጌ ጨርቅ እየጠረጉ ከዚያም አፋቸው ውስጥ ያጠራቀሙትን አክታ የሚተፉበት ቦታ ስላጡ መልሰው ዋጡትና ወሬያቸውን ቀጠሉ።
ምንድን ነበር ያልኸኝ ልጄ? የእኔ ነገር በቃ ጃጀሁ መሰል። ነገር ታይሙሬ ይሰለብብኝ ጀምሯል
አሉ ወደ ሌላ ሰው እያዩ።
አይ ኧረ በፍጹም እርስዎ እንዲያውም በጣም ጎበዝ ነዎት። ስለ ቆሬ ነበር የጠየቅኩ።
አሁንማ የሰፈሩ ስም አበዛዙ አይጣለው። አገር ከተማ እኮ ሆኗል። ተላይ ተመካኒሳ እስተዚህ ደግሞ ቁልቁል ገደሉ ውስጥ ተቆሼ ታች ተሆስፒታሉ ማዶ ታስፋልቱ ባሻገር ብዙ ሰፈር ነው ያለው። ቆሬ የሚሉት ግን ወዲያ ወደ መካኒሳ አቅጣጫ ስትሄድ ያለው ነው። አሁን ሰፈሩ ተለውጦ ገነት መስሏል። ደርግ እንደወደቀ የተፈናቀለና በጦርነት እጅ እግሩን ያጣ ጉዳተኛ መጠለያ ሰርተው እዛ ነበር የሚኖሩ። ኋላ የእኛን የቆማጦች ሰፈር ሲሉ እዚህ ያለው ሰው ደግሞ እነሱን ቆሪጦች እያለ መጥራት ጀመረ። ታዲያ እነሱ ነገሩ አናዷቸው ነብር ሆኑ። አቅሙም ስለነበራቸው ያጠቁን ጀመር። ታዲያ ኋላ ቆሪጥ የሚለው ትቶ ሰው እንደ ቀልድ ቆሬ ሲል ሰፈሩም ያው ቆሬ ሆኖ ቀረ። ቆሸም ቆሬም የተቆላመጠ ችግር ነው።
ሁሉም አብረዋቸው ሳቁ። የታሪኩንና የስሙን አመጣጥ እውነተኛነት ግን እርግጠኛ መሆን አልቻሉም።
እና እነሱ አሁንም እዛው ሰፈር ነው ያሉት ወይስ?
አለች ሚስጥር።
ናይ መቼሽን ስንቱ እየመጣ ፎቶ ሲያነሳ ቪዲዮ ሲቀርጥ እንዴ በእነሱ ስም እርዳታ ሲሰበስብ የጠገበት ይሄድ የራበው ይመጣ። ኋላ አንደኛውን ይሄ ምንድነው እሱት ይሄ ኮንዶሚኖ መጣና ጠራርጎ አነሳቸው። ሰፈሩን ሁሉ መንግስት ለወጠው። የቀረውን ቦታ የከተማው ቱጃር መጥቶ አሳር አሳር የሚያህል ቤት ሰርቶ ሰፈረበት። የእኛም ዕጣ ተነሱ የተለየ አይመስለኝም። አሁን ነጋ ጠባ አንድ የቀበሌው አንድ የሆስፒታሉ ያስፈራሩናል። እንጃ ብቻ ወሸም ተቆሬ የተለየ ጣፈንታ ያለው አይመስለኝም። ተምን የተጠጋምን ታያለቅስ ይኖራል አይደል የሚሉ።
ከወደ ደጅ የልጆች ጫጫታ ሰምተው ጆሮአቸውን አሰሉ። ወዲያው ስምረትና ወንድሟ እየተሯሯጡ በሩን ብርግድ አድርገው ገቡ።
ቤቱ በእንግዳ ተሞልቶ ሲያገኙ ድንግጥ ብለው ባሉበት ቀጥ አሉ።
ኧረ እስቲ ቀስ በሉ፣ ምን አሳዷችሁ ነው?
ሲሉ ስምረት አያቷ ላይ ተጠምጥማ በትንሽ እጇ አገጫቸውንና ጉንጫቸውን ወደ እሷ ለማዞር እየሞከረች ወንድሟና ጓደኞቹ ያደረጉትን ወንጀል አብራራች። እሱም በበኩሉ ካጠገባቸው ቆሞ ውሸቷን መሆኑን ለማስረዳት የራሱን ማስተባበያ በጎላ ድምፅ አቀረበ።
አቤት ውሸታም! እስቲ እነ ስንታየው ይጠየቁ ከፈለክ
ስትል እሱም
ይጠየቋ ታዲያ። አባባ ዝም በላት፣ እሷ አቃጣሪ ውሸታም ናት። ከኛ ጋር ቆሻ አትሄጂም ስላልናት ነው
አለ። በተራዋ የራሷን ማስረጃ ስታቀርብ ነገሩ ተካረረ። ሁሉም ነገሩን በፈገግታ ሲከታተሉ ቆዩ። ምስጢር ነገሩን ለማብረድ ሐሳብ መጣላት። ካመጡት ኩኪስ ለሁለቱም አፈሳና ተከታትለው ወደ ደጅ በረሩ። እነ ሌላ ሰው ተሰናብተው ሊወጡ ሲሉ ልጆቹ ሄደው ነግረዋት ኖሮ የዝናሽ እህት ሕፃኗን አዝላ ስምረትንና ወንድሟን አስከትላ ደረሰች። ትንሽ ከተጫወቱ በኋላ ስለ ዝናሽ ልጆች የወደፊት ዕጣ ፈንታ አንስተው አወሩ። እሷም ሆኑ አባቷ አቅም እንደሌላቸውና ከተቻለ ሳይነጣጠሉ በአንድ ላይ የሚያሳድግላቸው ድርጅት ወይም ቤተሰብ እንዲፈልጉላቸው እያለቀሰች ለመነቻቸው። ከቤት ወጥተው ሲሰናበቱ
ይሄ ቆሼ የሚባለው ቦታ ከዚህ ሩቅ ነው እንዴ? ሄዶ ማየት ይቻል ይሆን?
አለ ሌላ ሰው ወደ ዝናሽ እህት ዞር ብሎ።
አይ ኧረ ምን ይታያል እሱ፣ ሽታውም ጭቃውም አያስገባችሁም ትንሽ ብራ ካልሆነ በቀር
አለች ፊቷን ጭርምትምት አድርጋ።
ጥሩ ነበር ማየት ከተቻለ
አለች ሚስጥር የስምረትን እጅ እንደያዘች።
እኔና ሻምሾት እናሳያቸው
አለች ስምረት በደስታ እየዘለለች። አክስቷ አፏን ጠመም አድርጋ በማሾፍ አይነት ቁልቁል እያየቻት
አቤት አቤት ሚጥሚጣ፣ አሁን አንቺን ብሎ አሳይ፣ ልብሽ መቼም ታቅምሽ በላይ ነው
አለችና
ሳሚ፣ አንተ ሳምሶን አሁን እዚህ አልነበርም እንዴ? የት ገባ ልጄ?
ስትል ስምረት ሮጣ ወጣች። ወዲያው እያለከለከች ተከታትለው ሲገቡ
እነ ዶክተርን ቆሼ ጋር ይዛቸው ሂድ። ጭቃው እንዴት ነው?
አለች የዝናሽ እህት።
መግቢያው ጋር ግን በጣም ያስቸግራል
አለ።
እኔም እሄዳለሁ እኮ
አለች ስምረት የአክስቷን ፍቃድ በመለማመጥ አይነት።
አይ አንቺ እዚሁ ከአባባ ጋር ቆይ። አሞት የለሱ ምንድነው ብቻውን ጥላችሁት የምትጠፉት?
ስትል ከየት መጣ ሳይባል እምባዋ በአንዴ መንታ መንታ እየሆነ መርገፍ ጀመረ። ምስጢር እምባዋን እየጠራረገች አባበለቻት።
አይ ልጄ ትሂድ ታያት፣ እኔ ትንሽ አረፍ እላለሁ ገብቼ። አሁንማ ቀለል ብሎኛል። አንቺም ባዶ ቤት ትተሽ ነው የመጣሽ። ተስተናጋጅ ከመጣ ያጣሻል። ሂጂ። እናንተም ቅዱስ ሚካኤል ተጎናችሁ ይቁም። በቃ ትሄዳችሁ በጊዜ ሂዱ። እንዳይተናኮላችሁ ደግሞ ጠንቀቅ በሉ። የዛሬ ጊዜ መላ የለውም
አሉ ተነስተው ለመቆም እየሞከሩ። ጭቃው አያሳልፈንም ብለው ስለፈሩ በሌላ ቀን ሊያዩት ወስነው ልጆቹን ተሰናብተው ወደ መኪናቸው ሄዱ።